አሰላሙ አሌይኩም ወረህመቱላሂ ወበረካቱ። የዕለቱ ዋና ዋና ዜናዎች። ኢትዮጵያ የምታዘጋጀው ዓለም አቀፍ የቁርአን ሂፍዝ ውድድር በነገው ዕለት ፍጻሜውን እንደሚያገኝ ተገለጸ። ወደ ሀገራችን ኢትዮጵያ የመጡት ዓለም አቀፍ የቁርአን ሂፍዝን ለመሳተፍ የመጡት የተለያዩ እንግዶች የአረንጓዴ አሻራቸውን በእንጦጦ ፓርክ በዛሬው ዕለት አስቀምጠዋል። ነገ ጠዋት በአዲስ አበባ ስታዲየም በሚደረገው ዓለም አቀፍ የቁርአን ሂፍዝ ውድድር በርካታ ታዳሚዎች እንደሚገኙበትም ይጠበቃል። ከ56 ሀገራት የመጡ ተወዳዳሪዎች በቋንቋና በባህል የተለያዩ የዓለም ሀገራት የሚሰባሰቡበትን ታላቅ የቁርአን መድረክ የቁርአን ሂፍዝ ውድድር በነገው ዕለት ፍጻሜውን እንደሚያገኝም ተገልጿል። አቢሲኒያ ባንክ በባንኪንግ ኢንዱስትሪው ዘርፍ የመጀመሪያ የሆነውን ከወለድ ነፃ የባንክ አገልግሎት ደንበኞችን ያማከለ virtual የባንክ ማዕከል በዛሬው ዕለት ስራ አስጀመረ። በመርሃ ግብሩ ላይ የተለያዩ እንግዶች የተገኙበት ሲሆን የአቢሲኒያ ባንክ የሸሪዓ አማካሪ ሐጅ ኑረዲን ደሊል፣ ኡስታዝ መሐመድ አባተን ጨምሮ ሌሎችም የተገኙበት ሲሆን የአቢሲኒያ ባንክ ምክትል ፕሬዚዳንት አቶ አብዱልቃድር ሪድዋንና የተለያዩ የባንኩ የስራ ኃላፊዎች በተገኙበት አዲስ የተባለውን virtual የባንኪንግ ማዕከል በዛሬው ዕለት ስራ አስጀምሯል። በመርሃ ግብሩ ላይ የታደሙት የሸሪዓ አማካሪ ኡስታዝ መሐመድ አባተ አገልግሎቱ የሚሰጠው ፋይዳ ከፍተኛ መሆኑን ለጄሉ ቲቪ ተናግረዋል።
አቢሲኒያ ባንክ የወለድ አልባ የባንክ አገልግሎት እየተሰጠ መሆኑ ይታወቃል። በዚያ ሂደት ውስጥ አሁን እያስተዋወቀ ያለውና አዲስ የከፈተው የ virtual የባንክ አገልግሎት ነው። በየትኛውም ከዚህ በፊት በወረቀት በነበረው ከዛ በኋላ ደግሞ በ ATM የሆነውን አገልግሎቶች በሙሉ virtually የሚሰጥበት ማለት ነው። ሰውየው መጥቶ በቃል የሚፈልገውን ትዕዛዝ ኮምፒውተሩን ከፍቶ ቋንቋ ይመርጣል። አረበኛም፣ እንግሊዝኛም፣ አማርኛም፣ ትግረኛም ሌሎችንም ቋንቋዎች አሉ። ያንን ይመርጣል። በመረጠው ቋንቋ የሚያናግረው ሰው በኮምፒውተር ላይ ይመጣና ምን አይነት አገልግሎት እንደሚፈልግ ይጠይቀዋል። ገንዘብ ማውጣት ሊሆን ይችላል፣ ገንዘብ ማስተላለፍ ሊሆን ይችላል፣ ዶላር መመንዘር ሊሆን ይችላል። ሌሎቹም መደበኛ በባንክ ስናገኛቸው የነበሩ አገልግሎቶችን እንዲህ በቃል ቀጥታ virtually communicate በማድረግ አገልግሎትን ማግኘት ነው። ይሄ ለትልልቅ ሰዎች በተለይ ደግሞ የበለጠ አገልግሎት ይሰጣል። መጽሐፍ ምናምን ለሚያስቸግራቸው ሰዎች መጨረሻ ላይ የሚጠቀሙት ምንድነው? ፊርማቸውን ማሳረፍ ብቻ ነው።
የአቢሲኒያ ባንክ ምክትል ፕሬዚዳንት አቶ አብዱልቃድር ሪድዋን ከጄሉ ቲቪ ጋር በነበራቸው ቆይታ ይህ የ virtual banking አገልግሎት አቢሲኒያ ከጀመረ ከአንድ ዓመት በላይ መሆኑን ገልጸው ይህ አገልግሎት ደግሞ የሙስሊሙን ማህበረሰብ ማዕከል ያደረገ መሆኑን ተናግረዋል።
በዋነኝነት IFB ን ብቻ ወይም ደግሞ ከወለድ ነጻ የባንክ አገልግሎትን ብቻ መሰረት አድርጎ የሚሰራ አንድ ቅርንጫፍ አለ። ሌሎች ቅርንጫፎችም አሉ በ conventional ኡን የሚሰሩ፣ ጎን ለጎን ደግሞ IFB ውን እንደዚህ እየሰሩ ያሉ። ይሄኛው እነዚህ ቅርንጫፎች የሚሰሩትን ስራ የማገዝ፣ ለደንበኞች እንደ አማራጭ ሆኖ የመምጣት ካልሆነ በስተቀር ደንበኞችን በደንበኞች ተደራሽነት በኩል ከመዘን ነው የተሰሩ ስራዎች አሉ። በቂ ነው ላይባል ይችላል። ከዚህም በላይ መሄድ እንደሚጠበቅብን ይታመናል። እንግዲህ ይሄ አንድ addition ሆኖ ወይም ደግሞ አንድ ተጨማሪ ሆኖ ነው የሚታየው። ወደ Islamic banking ወይም ደግሞ interest free banking ስናመጣው ደግሞ አቢሲኒያ ነው ይህን አገልግሎት ቀድሞ የጀመረው። So ይሄ መጀመሪያ ይሆናል እንጂ መጨረሻ አይደለም የሚሆነው። በፍጥነት በተለያዩ ቦታዎች ላይ፣ በተለያዩ በተመረጡ ቦታዎች ላይ ይህን አገልግሎት implement ለማድረግ ዝግጅት አለ፣ ቅድመ ዝግጅት አለ። በሂደት ሁላችንም አብረን የምናየው ነገር ነው የሚሆነው ማለት ነው።
የኢትዮጵያ መንግስት ሰላምን ለማምጣት ቁርጠኛ አቋም መያዙን የውጭ ጉዳይ ሚኒስቴር አስታወቀ። በኢትዮጵያ ያሉ ግጭቶችን ለመፍታት አደራዳሪ ሆነው የሚቀርቡ አካላትን መንግስት በበጎ የሚቀበላቸው ቢሆንም ለስኬታማነቱ ግን ሌላኛው ተደራዳሪ ለሰላም ያለው ፍላጎት ወሳኝ ሚና እንደሚኖረው የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ በሳምንታዊ መግለጫቸው ላይ ጠቁመዋል።
ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ከፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ጋር በመሆን ተቀማጭነታቸውን ብራዘልስ ላደረጉ የአውሮፓ ህብረት የፖለቲካና የጸጥታ ኮሚቴ አምባሳደሮች በአገራዊ ጉዳዮች ላይ ገለጻ አድርገውላቸዋል። በአምባሳደር ሮላንድ ኮቢያ ለተመራው የህብረቱ ልዑክ የተደረገው ገለጻ በሰብአዊ ድጋፎች፣ በሰሜኑ የሀገሪቱ ክፍል ስለተከሰተው ግጭትና መንግስት ስለቀረጻቸው ሰላማዊ አማራጮች፣ የሰብአዊ መብት ጥሰቶች የፈጸሙ አካላትን ተጠያቂ በማድረግና በሁሉም አካታች ብሔራዊ ምክክሩ ላይ ያተኮረ መሆኑም ተገልጿል። በትግራይ፣ አማራ፣ አፋር እንዲሁም በሌሎች ክልሎች ድጋፍ ለሚሹ ዜጎች ያልተቋረጠ የሰብአዊ ድጋፍ ማቅረብ የመንግስት ቀዳሚ ትኩረት እንደነበርም አቶ ደመቀ መኮንን ገልጸዋል። በትላንትናው ዕለት በሶስት ዙር በተከናወነ ዜጎችን የመመለስ ስራ በአጠቃላይ 1169 ኢትዮጵያውያን ከሳውዲ አረቢያ ወደ ሀገራቸው መመለሳቸው ታወቀ። ተመላሾቹ በሙሉ ወንዶች መሆናቸውን ከሴቶችና ማህበራዊ ጉዳይ ሚኒስቴር የተገኘው መረጃም አመላክቷል። ለተመላሽ ዜጎች ተገቢውን ድጋፍና እንክብካቤ በማድረግ ወደ ተዘጋጀላቸው የማቆያ ማዕከላት እንዲሄዱ መደረጉም ሚኒስተሩ አስታውቋል። እስካሁን ድረስ በተከናወነው ዜጎችን የመመለስ ስራ ከ35,449 በላይ ኢትዮጵያውያን ወደ ሀገር ቤት መመለስ መቻሉም ተገልጿል። የቀዳማዊ እመቤት ጽሕፈት ቤት በደቡብ ክልል ጉራጌ ዞን አበሽጌ ወረዳ ያስገነባውን የረገ ኤያት ሁለተኛ ደረጃ ትምህርት ቤት ተመረቀ። በምርቃት ስነ ስርዓቱ ላይ ቀዳማዊት እመቤት ወይዘሮ ዝናሽ ታያቸው፣ የደቡብ ክልል ርዕሰ መስተዳደር አቶ ርስቱ ይርዳው፣ የጉራጌ ዞን ዋና አስተዳዳሪ አቶ መሐመድ ጀማልና ሌሎችም ከፍተኛ የስራ ኃላፊዎች እንዲሁም የአካባቢው ሽማግሌዎችና የሃይማኖት አባቶች በተገኙበት ተመርቋል። ትምህርት ቤቱ በውስጡ 10 መማሪያ ክፍሎች፣ ቤተ ሙከራ፣ ቤተ መጻሕፍትና የተማሪ ክሊኒክ፣ የአስተዳደር ህንፃና የስብሰባ አዳራሽ ያካተተ መሆኑን ኢዜአ በዘገባው አመላክቷል። የቀዳማዊት እመቤት ጽሕፈት ቤት ከዚህ ቀደም በጉራጌ ዞን አበሽጌ ወረዳ ማመዴ ቀበሌ የሁለተኛ ደረጃ ትምህርት ቤት አስገንብቶ ማስመረቁም የሚታወስ ነው። የ2014 ዓ.ም የአረንጓዴ አሻራ መርሃ ግብር ሊጀመር መቃረቡን ጠቅላይ ሚኒስትር ዶክተር አብይ አህመድ በማህበራዊ ትስስር ገጻቸው ላይ ገልጸዋል። የአረንጓዴ አሻራ መርሃ ግብር አራተኛ ዓመት ምክንያት በማድረግ በመላ ሀገሪቱ የጉድጓድ ቁፋሮ ዝግጅት ሲካሄድ መቆየቱን ጠቅሰው በቀጣይም ተግባራዊ እንደሚደረግም ገልጸዋል። የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ በቂርቆስና ልደታ ክፍለ ከተሞች እየተከናወኑ ያሉ የ60 ቀናት ፕሮጀክቶችን አፈጻጸም ተዘዋውረው ጎብኝተዋል። ከንቲባዋ በክፍለ ከተሞቹ በልዩ ሁኔታ የሚተገበረውን ሰው ተኮር ፕሮጀክቶችን በየጊዜው በቅርበት እየተከታተሉ እንደሚገኝም ተገልጿል። የገቢዎች ሚኒስቴር ባሳለፍነው ግንቦት ወር ብቻ ከ26.9 ቢሊዮን ብር በላይ ገቢ መሰብሰቡን የገቢዎች ሚኒስትር አቶ ላቀው አያሌው አስታወቁ። ሚኒስተሩ ሊሰበስብ ካቀደው 27.6 ቢሊዮን ብር ውስጥ 26 ቢሊዮን 900 ሚሊዮን ብር በመሰብሰብ የእቅዱን 97.23% ማሳካት መቻሉን ሚኒስተሩ ገልጿል። በ50 ሺህ ካሬ ሜትር ላይ በኦሮሚያ ክልል ዱከም ከተማ የተገነባው በቀን 450 ቶን ብረት ማቅለጥ የሚችል የብረታ ብረት ፋብሪካ በዛሬው ዕለት ተመርቋል። ፋብሪካውን መርቀው የከፈቱት የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳና የማዕድን ሚኒስትሩ ታከለ ኡማ ናቸው። ፋብሪካው በ5.6 ቢሊዮን ብር ወጪ የተገነባ ሲሆን በቀን 450 ቶን ብረት የማቅለጥ እቅድ እንዳለውና 600 ቶን ፌሮ ብረት የማምረት አቅም ያለው ታዳሽ የብረታ ብረት ማምረቻ ፋብሪካ መሆኑ ተገልጿል። በሞሪሺየሱ 22ኛ የአፍሪካ አትሌቲክስ ሻምፒዮና በተካሄደው የ3000 ሜትር መሰናክል የወንዶች ፍጻሜ ኢትዮጵያ የወርቅና የብር ሜዳሊያዎችን ማግኘቷ ተገለጸ። ሜዳሊያዎቹን ለሀገራቸው ያስገኙት አትሌት ኃይለማርያም አማረና አትሌት ታደሰ ታከለ መሆናቸውን ከኢትዮጵያ አትሌቲክስ ፌዴሬሽን የተገኘው መረጃ አመላክቷል።
የኢትዮጵያ ብሔራዊ ቡድን ከአፍሪካ ዋንጫ ማጣሪያ ውድድር መልስ ወደ አዲስ አበባ መመለሱን የኢትዮጵያ እግር ኳስ ፌዴሬሽን አስታውቋል። ብሔራዊ ቡድኑ በሳምንት ቆይታው በማላዊ 2-1 ቢሸነፍም ግብፅን 2-0 በማሸነፍ በግብ ክፍያ በልጦ የምድቡ አናት ላይ በመቀመጥ የምድቡን ደረጃ መምራት መቻሉ ተጠቁሟል። ምሽት ላይ ቦሌ ዓለም አቀፍ አውሮፕላን ማረፊያ ደርሰዋል። ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ በባህልና ስፖርት ሚኒስትር አቶ ቀጀላ መርዳሳና የስፖርት ዘርፍ ሚኒስትር ዴታ አምባሳደር መስፍን ቸርነት እንዲሁም የኢትዮጵያ እግር ኳስ ፌዴሬሽን ስራ አስፈጻሚ ኮሚቴ አባልና ሰራተኞች አቀባበል ተደርጎለታል። ለልዑካን ቡድኑ የአበባ ጉንጉን በማበርከት የእንኳን ደህና መጣችሁ መልእክትም ተላልፎላቸዋል።